ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። የዳግማዊ ኤልሳቤት ሁለተኛ እልፈትና ስለ ንጉሳዊ ቤተሰብ አስገራሚ 10 የተደበቁ ሚስጥሮች። በእንግሊዝ ለረጅም ዘመን ዙፋኑን ይዘው የቆዩት ዳግማዊት ንግሥት ኤልሳቤት ሐሙስ ጳጉሜ 3 2014 ዓ.ም ማለፋቸውን ተከትሎ ንጉሥ ቻርለስ ሳልሳዊ አርብ ጳጉሜ 4 2014 ዓ.ም ስኮትላንድ ከሚገኘው መኖሪያቸው ወደ ለንደን ተመልሰዋል። ንግስቲቱ ጳጉሜ 3 2014 ዓ.ም ያረፉትም እዚሁ ስኮትላንድ ውስጥ በሚገኝ ባልሞራል ካስል በተባለው መኖሪያቸው ነበር። ንግስቲቱ ሰሞኑን ጤና አልተሰማቸውም ነበር። በቅርብ የሐኪም ክትትል ውስጥም ነበሩ። የእንግሊዝ ባለሥልጣናትና ሕዝቡም ስለ ንግስቲቱ ጤንነት አብዝቶ ሲጨነቅ ሰንብቶ ነበር። በ96 ዓመታቸው ጳጉሜ 3 2014 ዓ.ም ከዚህ ዓለም በሞት የተለዩት የእንግሊዟ ንግሥት ኤልሳቤት ለ70 ዓመታት ዙፋኑ ላይ ቆይተዋል። ንግሥት ኤልሳቤት በእንግሊዝ ንጉሣዊ አገዛዝ ታሪክ ለረጅም ዘመን የነገሱ ናቸው። ይህም ከቅድመ አያታቸው ከንግሥት ቪክቶሪያ ቀጥሎ ረጅሙ የንግስና ዘመን መሆኑ ነው። ንግሥት ቪክቶሪያ ለ63 ዓመታት ነግሰዋል። ለረጅም ዘመን በመንገሳቸውም አብዛኛው የአሁኑ ትውልድ እንግሊዛዊ የሚያውቀው ንግሥት እርሳቸውን ብቻ ነው። ንግሥቲቱ የሀገራቸውና የግዛታቸው ምልክት ነበሩ። ንግሥት እንደሚሆኑ ከማወቃቸው ቀደም ብሎ ነበር የእንግሊዞችን ጥንካሬና ባህሪ መላበሳቸውን ያስመሰከሩት። አጭርም ይሁን ረጅም ሙሉ ሕይወቴን እናንተንና የሁላችንም የሆነውን ታላቅ ንጉሣዊ ቤተሰብ ለማገልገል እንደማውል ቃል እገባለሁ ብለዋል በጠዋቱ። ንግሥት ኤልሳቤጥ ዙፋኑን ይቆናጠጣሉ ተብሎ አልተጠበቀም ነበር። ከ86 ዓመት በፊት ንጉሥ ኤድዋርድ ሰባተኛ ዋሊስ ሲምፕሰን የተባለች ታዋቂ አሜሪካዊት ለማግባት ሲወስኑ ዙፋኑን ለቀዋል። ይህም በሀገሪቱ የነገሥታት ታሪክ ዋና አነጋጋሪ ከነበሩት ጉዳዮች አንዱ ሆኖ ተመዝግቧል። የንግሥቲቱ አባት ንጉሥ ጆርጅ ስድስተኛ ዙፋኑን ሲረከቡ ኤልሳቤትን ለንግሥትነት ቅርብ አደረጋቸው። ጆርጅ ስድስተኛ በሞት ሲለዩ ንግሥት ኤልሳቤት በ25 ዓመታቸው ዙፋኑን ተረከቡ። ይህም የግሪኩን ልዑል ፊሊፕ ባገቡ በአምስተኛው ዓመት ነበር። በ7 አስርተ ዓመታት ንግስናቸው ህብረተሰብም ሆነ ቴክኖሎጂ ባልተጠበቀ ፍጥነት ሲያድግ አስተውለዋል። አዲስ ግኝቶችን በመልካም ቢቀበሉም ጊዜ የማይሽረውና ነባር ሀሳቦችን ድንገት መተው አደገኛ መሆኑን አጽንኦት ሰጥተው ተናግረዋል። የእንግሊዝን የነጻነት፣ እኩልነትና ዴሞክራሲ እሴቶች ከሚጋሩ ወገኖች ጋር ሀገራቸውን በመወከል በጋራ ቆመዋል። ይህን ከማይጋሩት ጋር ደግሞ በክብር ልዩነታቸውን አሳይተዋል። ከእርሳቸው ጋር መታየት ትልቅ ክብርን የመጎናጸፍ ምልክት ተደርጎ ይወሰዳል። ንግስቲቱ በሀገራቸው ከትችት ሙሉ ለሙሉ ነፃ ሆነው አልኖሩም። ግራ ዘመሙ ወገን ንግስቲቱን ዘመናዊ ኒዮሊበራልና ዴሞክራሲያዊ በሆነው ዓለም ቦታ የሌለው ንጉሳዊ ተቋም ወኪል አድርገው ያዩዋቸዋል። ለእንግሊዝ ታክስ ከፋዮችም ሸክም አድርገው ይቆጥሯቸዋል። የልዕልት ዳያና ሞት ለነቃፊዎቻቸው ጥሩ አጋጣሚ ነበር። ዘግይተውና እንደ ነገሩ ነው ሐዘናቸውን የገለጹት ሲሉ ተችተዋቸዋል። አሁን ልነግራቸው የምፈልገው እንደ ንግሥት፣ እንደ አያት ከልቤ ነው የምለው። በቅድሚያ ለዳያና ያለኝን ክብር ለራሴ መግለጽ እወዳለሁ። ልዩ የሆነችና የተለየ ስጦታ ያላት ሰው ነበረች ብለዋል እርሳቸው በበኩላቸው። የልጅ ልጃቸው ልዑል ሃሪ አሜሪካዊቷን የፊልም ተዋናይ ሜጋን መርክልን ሲያገባ ንግስቲቱና ንጉሳዊ ቤተሰቡ ህዝባዊ ቅይጥና ዓለም አቀፋዊ መልክ ካለው የጊዜው ሁኔታ ጋር አብረው እየሄዱ መስሎ ነበር። ሃሪና ሜጋን ንጉሳዊ ቤተሰቡን በዘረኝነት በመክሰስ ራሳቸውን አራቁ። የንግስቲቱ ሁለተኛ ልጅ ልዑል አንድሩ ከህፃናት ጋር ግንኙነት በመፈጸም ከተከሰሰ ግለሰብ ጋር ንክኪ ያላቸው በሚል ምርመራ መካሄዱ ለንግስቲቱ አስቸጋሪ ወቅትን እንዲያሳልፉ አድርጓል። አምና የሞተው የባለቤታቸው የልዑል ፊሊፕ ጉዳይ ግን የማይረሳ ምስል ለዓለም እንዲቀር አድርጓል። በኮቪድ-19 በተጠቃችው ዓለም ንግስቲቱ ብቻቸውን በቤተ ክርስቲያን ሲያዝኑ ታይተዋል። ንግስቲቱ ማክሰኞ ጳጉሜ 1 2014 ዓ.ም ለእርሳቸው 15ኛ የሆኑትን አዲሷን ጠቅላይ ሚኒስትር ሊዝ ትረስ ሹመትን ስኮትላንድ በሚገኘው መኖሪያ ቤታቸው አጽድቀዋል። ጠቅላይ ሚኒስትሯ የንግስቲቱ የጤና ሁኔታ በጣም አሳሳቢ እንደሆነ ተናግረው ነበር። ልጃቸው ልዑል ቻርለስ፣ አሁን ንጉሥ ቻርለስ፣ በቅርቡ በተደረገ ስነ ስርዓት ዙፋኑን ተረክበዋል። ዙፋኑን ከያዙበት እስከ 1952 ጀምሮ ንግሥት ኤልሳቤጥ ከ100 በላይ ሀገሮችን ጎብኝተዋል። 150 የሚሆኑ ጉዞዎችን በዓለም ወዳሉ ግዛቶች አድርገዋል። ንግስቲቱ ኢትዮጵያንም ጎብኝተዋል። እንደ አውሮፓውያን አቆጣጠር በ1965 ንግስቲቱ ወደ ኢትዮጵያ ሲመጡ ሞዓ አንበሳ ዘእምነገደ ይሁዳ ቀዳማዊ ኃይለሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ደማቅ አቀባበል አድርገውላቸው ነበር።
ንጉሱና ንግስቲቱ በኢትዮጵያ የሚገኙ ታሪካዊ ቦታዎችን እየተዘዋወሩ ሲጎበኙ በየሄዱበት ህዝቡ በሞቀ አቀባበል ተቀብሏቸዋል። ንግስቲቱ 112 የሚሆኑ የውጭ ሀገር መሪዎችን በቤተ መንግስታቸው ተቀብለው አስተናግደዋል። ከነዚህ የዓለም መሪዎች ውስጥም ቀዳማዊ ኃይለሥላሴ አንዱ ናቸው። እንደ አውሮፓውያን አቆጣጠር በ1954 ኃይለሥላሴ በበኪንግሃም ፓላስ ደማቅ መስተንግዶ ተደርጎላቸዋል። የንግሥት ኤልሳቤጥ ቀብር በመጪው ቀናት በአንዱ በዌስት ሚኒስትር አቢ ይፈጸማል። ቀኑም ብሔራዊ የሐዘን ቀን ተብሎ ይሰየማል። ስለ ንግስቲቱ ይህን ያክል ካካፈልናችሁ፣ አሁን ደግሞ ስለ እንግሊዝ የንጉሳዊ ቤተሰብ ድብቅና ሚስጥር ናቸው የተባሉ 10 አስገራሚ ነገሮችን በጥቂቱ እናካፍላችሁ። የንጉሳዊ ቤተሰብ አባላት ቅርጻቸውን የሚቀይሩ መጻተኞች aliens ናቸው። የቀድሞ የቢቢሲ አቅራቢ ዴቪድ ኢክ ራሱን እንደ ሴራ ጽንሰ ሀሳብ ተንታኝ በማድረግና ከኮኪ ንድፈ ሀሳቦች አንዱ ከንጉሳዊ ቤተሰብ ጋር የተያያዘ ነው። ኢክ እና ሌሎች የዩናይትድ ኪንግደም ንጉሳዊ ቤተሰብና ሁሉም አገሮች የኢሉሚናቲ አካል ናቸው ይላሉ እና ሁሉም ስልጣናቸውን ያገኙት የሰው ቅድመ አያታቸው ከተሳሳቢ መጻተኞች aliens ጋር በመገናኘቱ ነው። ጽንሰ ሀሳቡ የንጉሳዊ ቤተሰቦች የደም መስመሮቻቸውን ከሌሎች የንጉሳዊ ቤተሰብ አባላት ጋር ያልተቀላቀለ እንዲሆን የመጠበቅ አባዜ ለምን እንደሚጨነቁ ያብራራል። እናም በስልጣን ላይ ያሉ ሰዎች ወደ ተሳቢ እንስሳነት ሲቀየሩና እንደገና ሲመለሱ ያዩ ሰዎችን እንዳነጋገረ ተናግሯል። ምንም እንኳን እንደ ሌሎቻችን ሰዎች ቢሆኑም ንጉሳዊ ቤተሰብ ግን በህጋዊ መንገድ እንዲጣስ የተፈቀደለት አንድ ህግ አለ ይላል። 2። ቻርለስ እና ዲያና ሚስጥራዊ ሴት ልጅ ነበሯቸው። ዲያና ልዑል ቻርለስን ከማግባቷ በፊት የማህፀን ሐኪም መጎብኘት እንዳለባት አምና ልጆች መውለድ መቻሏን ለማረጋገጥ ነበር። ነገር ግን አንዳንድ ሰዎች ያንን እውነታ ተቀብለው ሮጡ። ዘግሎብ እንደ አውሮፓ አቆጣጠር በ2014 አንድ ጽሑፍ አውጥቷል። በምርመራው ወቅት ሐኪሙ የተወሰኑ የዲያና እንቁላሎችን ወስዶ በብልቃጥ ማዳበሪያ ተጠቅሞ ከቻርለስ sperm ጋር ይጣመራል። አንድ ሐኪም ያለ ፍቃዱ አንድን ጽንስ ለሚስቱ ለማሸከም ወሰደው እና ንጉሳዊቷ ሕፃን ሳራ የተወለደችው በ1981 ንግስና ከተፈጸመ በኋላ ማለትም ከዊሊያም በፊት ነበር እና ንጉሳዊ ቤተሰብ ዝም ብሎ አቆዩት። በዲያናና በተባለችው ሴት መካከል ያለው እንግዳ መመሳሰል እስከ ዓይን ቀለም፣ የሳራ ጎልቶ የሚታይ ዝምታ ሳይጠቀስ ሰዎች የእሷ ፎቶዎች ግሎብ በሟች ልዕልት ፎቶዎች ላይ ተመስርቶ የሰራቸው ምስሎች ናቸው ብለው እንዲያምኑ አድርጓቸዋል። ህትመቱ ታሪኩን የተመሰረተው በናንሲ ሪያል ልብ ወለድ ላይ ይመስላል። እሱም ስለ ባልና ሚስት ለረጅም ጊዜ የጠፋችውን ልብ ወለድ ኦሊሺያ ተመሳሳይ ታሪክ አለው። በልዑል ቻርለስ እና ልዕልት ዲያና መካከል የሆነው ይህ ነው። 3። የንጉሳዊ ቤተሰብ ልዕልት ዲያናን ገደለ። ልዕልት ዲያና ወደ ሞቷ እያመራች አንዳንድ አስፈሪ ቅድመ ግምቶች ያሏት ትመስላለች። እሷና ቻርልስ ከተፋቱ በኋላና እሱ እንደገና ከማግባቱ በፊት ዲያና አንድ ሰው በመኪና ውስጥ አደጋ እያቀደ ነው ብላለች። ቻርልስ ለማግባት መንገዱን ግልጽ ለማድረግ ሲል በመኪና ውስጥ አደጋ እያቀደ የብሬክ ውድቀትና ከባድ የጭንቅላት ጉዳት ስላደረሰባት ዲያና አደጋ ላይ እንደምትወድቅ የሚገልጽ ደብዳቤ ጻፈች። ምንም እንኳን የዲያና ጥርጣሬዎች ቢኖሩም የአደጋው መንስኤ የሾፌሯን መጠጥ መጠጣት ያለማቋረጥ ማስረጃዎች ያሳያሉ። 4። ልዕልት ዲያና በድጋሚ ነፍሰ ጡር ነበረች። የዲያና የወንድ ጓደኛ አባት የሆነው ግብፃዊ ነጋዴ ሞሐመድ አልፋይድ ዲያና የልጁን ልጅ እንደጸነሰችና ልዑል ፊሊፕ የልጅ ልጁ ግብፃዊ ሙስሊም የእንጀራ አባት እንደሚኖረው ሊቋቋመው እንደማይችል ወሬ አሰራጭቷል። ነገር ግን የድኅረ ሞት ምርመራዎች ዲያና እርጉዝ መሆኗን የሚያሳይ ምንም ማስረጃ አላገኙም። 5። ልዑል ሃሪ የልዑል ቻርለስ ልጅ አይደለም። ለዓመታት ሰዎች ልዑል ሃሪ ከልዕልት ዲያና ጋር ግንኙነት የነበረው የጄምስ ሂውት ልጅ ነው ብለው ሲጠራጠሩ ነበር። ምንም እንኳን አንዳንዶች ጉዳዩ የጀመረው ሃሪ ከተወለደ በኋላ እንዳልሆነ ቢናገሩም ጸሐፊው ጆን ኮንዌይ ሄዊት ከመወለዱ 18 ወራት በፊት መጀመሩን አምኗል። ኮንዌይ እንደ አውሮፓ አቆጣጠር በ2014 ስለታየው የአባትነት ጥያቄ ተውኔት እንኳን ጽፏል። 6. ልዑል ቻርለስ ቫምፓየር ነው። ልዑል ቻርለስ የድራኩላን ታሪክ አነሳስቶ ሊሆን ከሚችለው የ15ኛው መቶ ክፍለ ዘመን ገዥ ከቭላድ ኢምፓለር ጋር ይዛመዳል እና በትራንሲልቫኒያ ውስጥም ቤት አለው። እርግጥ ነው ቻርለስ የድራኩላ ወራሽ ነው የሚሉ አርዕስተ ዜናዎች ቢኖሩም ቫምፓየሩ በጭራሽ አልነበረም። 7. ሜጋን ማርኬል የፖለቲካ ሴራ ናት። አንድ ንድፈ ሐሳብ የሜጋን ማርኬልና ልዑል ሃሪ ጋብቻ ዩናይትድ ኪንግደም ዩናይትድ ስቴትስን እንደገና ለመሳብ የሚያስችል የፖለቲካ ጋብቻ ነው ይላል። የልዑል ሃሪ ልጆች አሜሪካውያንና ብሪታንያ ስለሚሆኑ አንድ ሰው ፕሬዚዳንትና ንጉሥ ሊሆን ይችላል። በታይም መጽሔት ላይ በተዘገበው ትዊተር መሰረት አሜሪካን እንድትመለስ ይፈልጋሉ እና እንደዚህ ያደርጋሉ ሲል ዘግቧል። 8. ልዑል ቻርልስ የውጭ ሀገር አጭበርባሪ አርቲስት ልጅ ነው።
The Crown በተሰኘ ተከታታይ ፊልም ላይ የንግሥት ኤልሳቤት ሁለተኛ ባል ልዑል ፊሊጶስ በቤተ መንግስቱ ግንብ ውስጥ መንገዱን የተከለከለ የውጭ ዜጋ ተደርገው ተስለዋል። ይሁን እንጂ ልዑል ፊሊፕና ንግሥት ኤልዛቤት እርስ በርስ የተዛመዱ ብቻ አይደሉም። ይሁን እንጂ ልዑል ፊሊፕና ንግሥት ኤልዛቤት እርስ በርስ የተዛመዱ ብቻ አይደሉም። ነገር ግን የልዑል ፊሊፕ እናት በዊንሶር ቤተ መንግስት ውስጥ እንኳን ተወልደዋል የሚል ይዘት አለው። 9. ንግስቲቱ ግብር አትከፍልም። እውነት ነው። ዘውዱ ራሱ ከቀረጥ ነፃ በሆነ ሁኔታ ይደሰታል። ነገር ግን ንግስቲቱ በግል ገቢዋ ላይ የገቢ ታክስን እንዲሁም ከ Privy ቦርሳ የሚገኘውን ገቢ መክፈል አለባት። ይህ የሚያመለክተው ከ Duchy of Lancaster የሚገኘውን ገቢ ነው። 10. የብሪቲሽ ንጉሣዊ ቤተሰብ በሕይወታቸው ውስጥ አንድ ቀን ሰርተው አያውቁም። በእውነት በጣም በስራ ይጠመዳሉ። የብሪቲሽ ንጉሣዊ ቤተሰብ በዓመት በሺዎች የሚቆጠሩ ተሳትፎችን በመከታተል፣ በስነ ጥበብ ጋለሪዎች ውስጥ በመስራትና ፊልሞችን መስራትን የመሳሰሉ በጣም የተጠመዱ የሚያደርጋቸው ተግባራት አሏቸው። የካምብሪጅ ዱክና ዱቼዝ ዊልያምና ኬት የኮሌጅ ተማሪዎች መሆናቸውን ታውቃለህ? ግን ንግስቲቱ የሰለጠነች መካኒክ መሆኗን ታውቃለህ? ልዑል ቻርለስ ፊልም ሰሪ ነው እና እህቱ ልዕልት አን እንደ አውሮፓውያን አቆጣጠር በ2016 በ640 ተሳትፎዎች ከየትኛውም ንጉሳዊ በላይ ተሳትፋለች እና በኦሎምፒክ እንደ ፈረሰኛ ተወዳድራ ነበር። የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።